بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا اللهم علما وارزقنا فهما ونعوذ بك من حال أهل النار. إخوة الإيمان والإسلام، السلام عليكم ورحمة الله تعالى وبركاته. ውድ የሱና ቲቪ ተከታታዮች፣ ኢንሻአላህ ካለፈው ደርሳችን ዛሬም እንቀጥላለን። ባለፈው ደርሳችን ላይ ስለ ዒዳ ጀምረን ነበር። ዒዳ ማለት ምን ማለት ነው የሚለውን አይተናል። እንደዚሁም ዒዳ ለሁለት ይከፈላል። ያኒ አልሙዕተዳ ዒዳን የምትቆጥር ሴት ኢማ አን ተኩነ ሙተወፋ ዐንሃ ዘውጁሃ ወኢማ አን ተኩነ ገይረ ሙተወፋ ዐንሃ ዘውጁሃ፣ ባሏ የሞተባት ሴት ልትሆን ነው ወይንም ባሏ ያልሞተባት ሴት ልትሆን ነው የሚለውን አይተን ባሏ የሞተባት ሴት ዒዳዋ እንዴት ነው የሚሆነው የሚለውን አብራርተን ነበር በቃልም ቢሆን። እንደዚሁ ባሏስ ያልሞተባት ሴት ዒዳዋ ምን ያህል ነው የሚለውን ለማየት ሞክረናል። ዛሬም ከኪታቡ ሰፋ አድርገን ለማየት እንሞክራለን። ቃለ አልሙአሊፉ ረሒመሁላህ፣ ጸሐፊው አላህ ይዘንላቸውና ምን ይላሉ? ፈልሙተወፋ ዐንሃ ዘውጁሃ፣ ባሏ የሞተባት ሴት ኢንካነት ሓሚላን ዒዳ አለባት። ባሏ የሞተባት ሴት ዒዳ አለባት። ነፍሰ ጡር ከሆነች ተንተሂ ዒደቱሃ ቢወድዕ ልሐምል፣ ዒዳዋ የሚያልቀው እስከምትወልድ ድረስ ነው። ከወለደች ዩቃሉ ኢንተሀት ዒደቱሃ፣ ዒዳዋ አለቀ ይባላል። ባሏ የሞተባት ሴት ነፍሰ ጡር ልትሆን ትችላለች፣ ነፍሰ ጡር ላትሆን ትችላለች። ነፍሰ ጡር ከሆነች ፈዒደቱሃ ቢወድዕ ልሐመል፣ እስከምትወልድ ድረስ ያለው ጊዜ በአጠቃላይ ዒዳዋ ነው። ከወለደች በኋላ ግን ዒዳዋ አለቀ ይባላል። ሐታ ወኢን ካነት ተሊዱ ተውአም፣ መንታም እንኳን የወለደች ቢሆን ሁለተኛው ልጅ ሲወጣ ነው፣ ሁለተኛው ልጅ ሲወለድ ነው ዒዳዋ አለቀ የሚባለው። ለይሰ ቢጡሉዕ ረእስህ ፈሐስብ፣ ራሱ በመታየቱ ብቻ ሳይሆን ሙሉ በሙሉ ልጁ ከእናቱ ማህፀን ሲለይ ዒዳዋ አለቀ ይባላል። ነፍሰ ጡር ከሆነች ባሏ የሞተባት ሴት ማለት ነው። ይህ ጊዜ ረጅምም ሊሆን ይችላል፣ አጭርም ሊሆን ይችላል። ባሏ የሞተው ገና አንደኛው ወር ላይ ከሆነች ገና 8 ወር ይቀራል ማለት ነው። ባሏ የሞተው ከመውለዷ በፊት ከአንድ ቀን በፊት ከሆነ ዒዳዋ ከአንድ ቀን በኋላ ያልቃል ማለት ነው። ረጅምም ሊሆን ይችላል፣ አጭርም ሊሆን ይችላል። ይቺ ነፍሰ ጡር ከሆነች ነው። ነፍሰ ጡር ከሆነች ዒዳዋ እስከምትወልድ ድረስ ነው። አላሁ ተዓላ ምን አለን በቁርአን ላይ? ወኡላቱ ልአሕማሊ አጀሉሁነ አን የضዕነ ሐምለሁን። ወኡላቱ ልአሕማሊ ነፍሰ ጡር የሆኑ ሴቶች አጀሉሁነ ዒዳቸው የሚቆጥሩት ባላቸው ከሞተባቸው ወይንም ከተፈቱ፣ እንደዚሁም ሐመል ነፍሰ ጡር ከሆነች ባሏም ሞተ ወይንም ተፈታች ዒዳዋ የሚሆነው በመውለድ ነው ይለናል አላሁ ተዓላ። ወኡላቱ ልአሕማሊ አጀሉሁነ አን የضዕነ ሐምለሁን፣ ነፍሰ ጡር የሆኑ ሴቶች ዒዳቸው እኮ የሚያልቀው ለሌላ ሐላል የሚሆኑት ከወለዱ በኋላ ነው ይለናል አላሁ ስብሓነሁ ወተዓላ። ኢዘን ባሏ የሞተባት ሴት ነፍሰ ጡር ከሆነች ከወለደች በኋላ ነው ለሌላ ሐላል የምትሆነው። እንደዚሁም ባሏ ያልሞተም ብትሆን ተፈታች በአንድ በሁለት ነፍሰ ጡር ሁና ሐላል የምትሆነው ለሌላኛው ባል ከወለደች በኋላ ነው ማለት ነው። በሶስትም ከተፈታች እንደዚሁ ለሌላኛው ባል ሐላል የምትሆነው ከወለደች በኋላ ነው። አማ ባሏ የሞተባት ሴት ወኢን ካነት ገይረ ሓሚል ነፍሰ ጡር ካልሆነችስ፣ ባሏ ሞተ፣ እሷን ትቶ ሚስቱ እያለች ባል ሞተ ሳይፈታት በፊት ሰዋውን ደኸለ ቢሃ አምላ ግንኙነት ከመከሰቱ በፊትም ቢሞት ወይንም ከተከሰተ በኋላም ቢሆን፣ وإن كانت غير حامل ነፍሰ ጡር ካልሆነች ግን ዒዳዋ فعدتها 4 أشهر و10 أيام፣ 4 ወር ከ10 ቀናቶች بلياليها ከነ ሌሊቱ ማለት ነው። 4 ወር ከ10 ቀናቶች ዒዳዋ ይሆናል ማለት ነው። እነዚህን ቀናቶች ከመቆየቷ በፊት ሌላም ባል ማግባት አይፈቀድላትም። حتى وإن لم يدخل بها ግንኙነት ባይከሰትም እንኳን እንዳገባት قبل الدخول የጋብቻ ውል እንደተሰራ እንደተፈጸመ ኒካሐው ተፈጽሟል። ነገር ግን قبل الدخول ግንኙነት ከመከሰቱ በፊት ባል ሞተ፣ ዒዳ አለባት። بعد الدخول ግንኙነት ከተከሰተ በኋላም ዒዳ አለባት። من ذوات الحيض ብትሆን፣ ደም የምታይ ብትሆንም ደም የማታይ ብትሆንም ሕፃን ልጅም ብትሆን دون البلوغ ዒዳዋ የሚሆነው ባሏ የሞተባት ከሆነ 4 ወር ከ10 ቀን ልትቆይ ነው። አላሁ ስብሓነሁ ወተዓላ ምን ይለናል በቁርአን ላይ? والذين يتوفون منكم ويذرون أزواجا يتربصن بأنفسهن 4 أشهر وعشرا። እነዚያ ሚስቶችን ትተው የሚሞቱ ባሎች ሚስቶቻቸው 4 ወር ከ10 ቀን መቆየት አለባቸው ይለናል አላሁ ተዓላ። እነዚህን ቀናቶች ከመቆየታቸው በፊት ለሌላ ወንድ ሐላል አይሆኑም። ደምም የምታይ ሐይድ የምታይ ሴትም ብትሆን ሐይድ የማታይ ብትሆንም ቀብለ ድኹልም ቢሆን ከግንኙነት በፊትም ቢሆን በኋላም ቢሆን ባሏ የሞተባት ሴት ልትቆየው የሚገባው ጊዜ ዒዳዋ ለሌላኛው ለሁለተኛው ባል ሐላል ልትሆን ዘንድ 4 ወር ከ10 ቀን መቆየት ግዴታ ይሆንባታል። ቢለያሊሃ ቀኑን ከነ ሌሊቱ ጋር ማለት ነው። አማ ወገይሩ ልሙተወፋ ዐንሃ ዘውጁሃ ባሏ ያልሞተባት ሴት እሳ ዒዳ ያለባት ባሏ ያልሞተባት ሴት إن كانت حاملا ባሏም ያልሞተም ቢሆን ነፍሰ ጡር ከሆነች فعدتها بوضع الحمل ዒዳዋ የሚሆነው በአንድ ተፈታች፣ በሁለት ተፈታች፣ በሶስት ተፈታች ነፍሰ ጡር ነች። ባሏ ሙቶባት ሳይሆን ባሏ ፈታት፣ ዒዳ አለባት ማለት ነው። በአንድ ፈታት ዒዳ አለባት፣ በሁለት ተፈታች ዒዳ አለባት፣ በሶስት ተፈታች ዒዳ አለባት። በአንድና በሁለት የተፈታችው ረጅዕያ ትባላለች። በሶስት የተፈታችው ባኢን ትባላለች። መመለስ የማይችላት أرجعتك በማለት ብቻ። إن كانت حاملا ነፍሰ ጡር ከሆነች ባሏ የፈታት ሴት ዒዳዋ ምን ያህል ጊዜ ነው? بوضع الحمل እስከምትወልድ ድረስ ማለት ነው። አላሁ ተዓላ እንዳለን وأولاة الأحمال أجلهن أن يضعن حملهن፣ እነዛ ሴቶች ነፍሰ ጡር የሆኑ ሴቶች ዒዳቸው እስከሚወልዱ ድረስ ነው አለን አላሁ ተዓላ። በአንድ ተፈታይ፣ በሁለት ተፈታች፣ በሶስትም ብትፈታ ዒዳዋ ነፍሰ ጡር ከሆነች ዒዳዋ የሚሆነው እስከምትወልድ ድረስ ነው ማለት ነው። ከወለደች በኋላ ሌላ ማግባት ትችላለች። ይህ ረጅምም ሊሆን ይችላል፣ አጭርም ሊሆን ይችላል። ወኢን ካነት ገይረ ሓሚል ሓኢል ከሆነች ሓሚል ካልሆነች እሳ ነፍሰ ጡር ካልሆነች ወህየ ሚን ዘዋት ልሐይድ ነፍሰ ጡር ካልሆነች ተፈታች በአንድ ወይንም በሁለት ተፈታች ወይንም በሶስት ተፈታች ነፍሰ ጡር አይደለችም። ነፍሰ ጡር ብትሆን ኑሮ እስከምትወልድ እንል ነበር። ነፍሰ ጡር ካልሆነች እሳ ተፍሲል አለ፣ ዝርዝር አለ። ይቺ ሴት ይቺ ሚስት የነበረችዋ ሐይድ የምታይ ልትሆን ትችላለች፣ ወይንም አይሳ ደሟ የቆመ ሴት ልትሆን ትችላለች፣ 62 ዓመት ሁኗት፣ ወይንም ዱነ ልቡሉግ ገና ሕፃን ልጅ ለአቅመ ሔዋን ያልደረሰች ልትሆን ትችላለች። ፈኢን ካነት አው ገይረ መውጡአ በጭራሽ ቀድ ተኩኑ ዱነ ልቡሉግ ኢማ አን ተኩነ ሓኢضን ደም የምታይ ሴት ልትሆን ትችላለች። ወኢማ አን ተኩነ አይሰተን ደሟ የቆመ ሴት ልትሆን ትችላለች። ይህም የሚሆነው ከ62 ዓመት ጀምሮ ነው ይላሉ ዑለማዎቹ። ወኢማ አን ተኩነ ዱነ ልቡሉግ፣ ከአቅመ ሔዋን ለአቅመ ሔዋን ያልደረሰች ልትሆን ትችላለች። ደምም መንይም ምንም ያላየ ሴት ማለት ነው። ዒዳዋ እንደ ሁኔታው ይለያያል ማለት ነው። ፈኢን ካነት ሚን ዘዋት ልሐይድ፣ ሐሚል አደለችም፣ ነፍሰ ጡር አደለችም። በአንድ ተፈታች ወይንም በሁለት ተፈታች፣ ደም የምታይ ከሆነ ዒዳዋ ምን ያህል ጊዜ ነው? ፈኢን ካነት ሚን ዘዋት ልሐይድ ፈዒደቱሃ ሰላሰቱ አጥሃር፣ ዒዳዋ የሚሆነው ሶስት ጦሃራ ነው ይላሉ። ሰላሰቱ አጥሃር፣ ሶስቱ ጦሃራ ሲያልቅ ዒዳዋ አለቀ ይባላል። ሌላ ባል ማግባት ትችላለች ይባላል። ረጅዕያ ከመሆን አለፈች ይባላል። በአንድ ተፈታች፣ ሶስት ጦሃራ አየች፣ ዒዳዋ አለቀ፣ ባኢን ሆነች። ባነት ሚንሁ በይኑነተን ሱግራ፣ ትንሹን በይኑና የተለየች ትሆናለች። በሁለት ተፈታች፣ ሶስት ጦሃራ አየች፣ ዩቃሉ ባነት ሚንሁ በይኑነተን ሱግራ። በሶስት ከተፈታች እንደዚሁ ሶስት ጦሃራ ካየች ዒዳዋ አለቀ ይባላል። ሌላም ባል ማግባት ትችላለች ማለት ነው። ሶስት ጦሃራ ማለት ምን ማለት ነው? ኢዛ ጡሊቀት ፊ ጡህር፣ ጡህር ላይ ከተፈታች ይህ ጡህሩ አንድ ተብሎ ይቆጠራል። የቀረው ትንሽ ጊዜም እንኳን ቢሆን ኢዛ ጡሊቀት ፊ ጡህር ጠለቀሃ ወህየ ጣሂር፣ ጣሂር ላይ ንጹህ እንደሆነች፣ ደም ላይ አልነበረችም፣ ንጹህ እንደሆነች ፈታት። ይህም ጡህሩ አንድ ተብሎ ይቆጠራል። ይህ ጡህሩ አንድ አለ። ቀጥሎ ሐይድ ይመጣል። ቀጥሎ ጡሁር አለ ሁለት። ቀጥሎ ሌላ ሐይድ ይመጣል። ቀጥሎ ጡሁር ይመጣል። ይህ ጡሁሩ አልቆ ሶስተኛው ሐይድ ሲጀምር بانتهاء الطهر الثالث والطعن بالحيضة الثالثة تنتهي عدتها። ሶስተኛው ጦሃራ አልቆ ሶስተኛው ሐይድ ሲጀምር ምን ይባላል? ዒዳዋ አለቀ ይባላል። ሶስት ጦሃራ ትሆናለች። ጡሁር፣ ሐይድ፣ እንደገና ጡሁር፣ ሐይድ፣ ጡሁር። ይህ ጡሁር አልቆ ሶስተኛው ሐይድ ሲጀምር ዒዳዋ አለቀ ይባላል። ይቺ ምን ላይ ከተፈታች ነው? ጡሁር ላይ ሁና ከተፈታች። ነገር ግን ቀድ ዩጠሊቁሃ ወህየ ሓኢድ፣ ሐይድ ላይ ሁና ሊፈታት ይችላል። ደም ላይ ሁና ሊፈታት ይችላል። ፍቺ ይወድቃል ብለናል። ነገር ግን ሐራም የሆነ ፍቺ ነው። ሐይድ ላይ ሁና የሚፈታት ከሆነ ወንጀል ላይ የወደቀ ይሆናል ብለናል። ነገር ግን ፍቹ ትክክል ነው። ታዲያ ይቺ ሴት መቼ ነው ዒዳዋ አለቀ የሚባለው? ሐይድ ላይ ነው የፈታት። ይሄ ሐይዱ አይቆጠርም፣ ጊዜዋ ረዘመባት። ለዚህም ነው ሐራም የሆነ የፍቺ አይነት ነው የተባለው። ሐይድ ላይ ፈታት፣ ይሄ ሐይዱ አይቆጠርም። ገና ጡሁር አለ፣ ሌላ ሐይድ አለ፣ ሁለተኛ ሐይድ መጣ። ጡሁር አለ፣ ሁለተኛ ጡሁር፣ ሐይድ መጣ፣ ሶስተኛው ጡሁር መጣ፣ አራተኛው ሐይድ ላይ ነው የሚገኘው ማለት ነው። ኢዘን ሐይዱ አራት ሊሆንባት ነው። ሶስቱን ጦሃራ ጨርሳ ቢጧዕኒ ፊል ሐይደት ራቢዓ፣ አራተኛው ሐይድ ላይ ስትጀምር ዒዳዋ አለቀ ይባላል። ረዘመባት ማለት ነው። ሐይድ ላይ ስለፈታት የመጀመሪያው የሐይድ ጊዜ ምን ሆነ? እንደ ትርፍ ሆነ። ለዚህ ዒዳዋ ረጅም ስለሚሆን ጊዜውን ስለሚያቆይባት ሐይድ ላይ ሁና መፈታቷ ሐራም ነው ይላሉ ዑለማዎቹ። ፈኢን ካነት ገይረ ሓሚል፣ ነፍሰ ጡር ካልሆነች፣ ወህየ ሚን ዘዋት ልሐይድ፣ ደም የምታይ ሴት ከሆነች፣ ፈዒደቱሃ ሰላሰቱ አጥሃር፣ ዒዳዋ ሶስት ጦሃራ ነው። ወልሙጠለቀቱ ፊ ጡህሪን፣ ጡህር ላይ ሁና የተፈታች ከሆነ ዩዕተበሩ ሃዛ ጡህሩ ሚን ሰላሳ፣ ትንሽም ጊዜ እንኳን ቢሆን ይህ የተፈታችበት ጡሁር ከሶስቱ አንድ ተብሎ ይቆጠራል። አማ ሐኢድ ካልሆነች፣ ደም ማታይ ሴት ካልሆነች፣ ወይንም ቀብለ ድኹል የተፈታች ከሆነች፣ ከግንኙነት በፊት የተፈታች ከሆነች ዒዳ አለባት ወይንስ የለባትም? ካለባቸውስ ዒዳቸው ምን ይመስላል የሚለውን ካፍታ ቆይታ በኋላ የምናየው ይሆናል። አብራችሁን ቆዩ። ውድ ሱና ቲቪ ተከታታዮች ከፍታ ቆይታ በኋላ ተመልሰን መጥተናል። المطلقة قبل الدخول ከግንኙነት በፊት የተፈታች ሴት ከሆነች ዒዳ የለባትም። لا عدة عليها ዒዳ የለባትም። ተጋቡ፣ ምንም ነገር በመካከላቸው ሳይከሰት ፈታት፣ ዒዳ የለባትም። ሌላ ባል ማግባት ትችላለች፣ ያለምንም ጊዜ መጠበቅ ማለት ነው። هذه التي طلقها زوجها ዒዳን የምትቆጥር ባሏ ፈቷት ከሆነ። አማ ባሏ የሞተ ከሆነ ቀደም ብለን አብራርተነዋል። سواء دخل بها أم لا ባሏ የሞተባት ሴት ከሆነች ከግንኙነት በፊትም ቢሆን በኋላም ቢሆን 4 ወር ከ10 ቀን ልትቆይ ግዴታ ይሆንባታል። أما قبل الدخول በመካከላቸው ምንም ከመከሰቱ በፊት ፍች ከተከሰተ፣ ያኒ ይሄ መጠጋጋቱ ቢከሰትም ሙቀዲማቱ አድኹል የሚባለው ሙቀዲማቱ ጅማዕ የሚባለው መሰሳም የሚባለው ነገር ቢከሰትም በመካከላቸው ሴትና ወንድ እስካልሆኑ ድረስ ከፈታት ዒዳ የለባትም ይላሉ ዑለማዎች። ሌላ ባል ወዲያውኑ ማግባት ትችላለች። ወአማ አልአይሳ አይሳ የሆነች ሴትሳ ደሟ የቆመባት ሴት ወሰለት ኢላ አቅሰ ልዑምር ይህንን ደሟ የሚቆምባት ትልቁ ዕድሜ ላይ ደረሰች። 62 ነው ይላሉ ዑለማዎች። እዛ ላይ ደረሰች። አይሳ ትባላለች። ደም አይመጣትም ከዛ በኋላ። ያኒ ብዙ ጊዜ አቅሷ የሚቆምበት መቆም የሚጀምርበት ይህ ዕድሜ ነው። ደሟ የቆመባት ሴት ከሆነች ወህየ አይሳ አይሳ እያለች ደሟ ቁሞ እያለ ፈሐሰለ አን ጠለቀሃ ዘውጁሃ ባሏ ፈታት። ዒዳዋ ምን ያህል ነው? 3 أشهر ደም ስለማታይ 3 ወር መቆየት አለባት። 3 أشهر هلالية قمرية በጨረቃ አቆጣጠር 3 ወር ልትቆይ ግዴታ ይሆንባታል። ከ3 ወር በፊት ምን ማድረግ አትችልም ማለት ነው፣ ማግባት አትችልም ማለት ነው። أقصى العمر ላይ ይሄ አይሳ ሆነች፣ ደሟ የሚቆምባት እድሜ ላይ ደረሰች፣ ደም ማየትም አቆመች። فحصل أن طلقها زوجها ባሏ ፈታት። إذا طلقها زوجها ደም ስለማታይ ሐይዷ ምን ያህል ጊዜ ነው? ምን ያህል ጊዜ ነው ዒዳዋ አሉ ዑለማዎቹ። 3 ወር ያህል ትቆያለች። ከ3 ወር በኋላ ሌላ ማግባት ትችላለች። ዒዳዋ 3 ወር ያህል ጊዜ ነው በማለት ያብራራሉ። وكذلك إن كانت دون البلوغ ለአቅመ አዳም ያልደረሰች ለአቅመ ሔዋን ያልደረሰች ገና ልጅ የሆነች ነገር ግን የተዳረች የሆነች ጋብቻን ያገባች የሆነችና ለአቅመ ሔዋን ያልደረሰች ደምም አላየችም ሐይድ አታይም ገና ለአቅመ ሔዋን ያልደረሰች ልጅ ከሆነች فعدتها ثلاثة فطلقت ከተዳረች በኋላ ባሏ ፈታት፣ ግንኙነት ከተከሰተ በኋላ فعدتها 3 أشهر قمرية ዒዳዋ የሚሆነው የዚችም 3 ወር ነው በጨረቃ አቆጣጠር፣ በሩምያ አቆጣጠር ሳይሆን በጨረቃ አቆጣጠር 3 ወር ሊሆን ይገባል ማለት ነው። በጨረቃ አቆጣጠር በእኛ በሙስሊሞች በጨረቃ አቆጣጠራችን ሸህራችን ወራችን 29 ሊሆን ይችላል ወይንም 30 ሊሆን ይችላል። 28 አይሆንም፣ 31ም አይሆንም። በፈረንጆች 31 የሚሆንበት አጋጣሚ አለ፣ 30ም የሚሆንበት አጋጣሚ አለ። አማ በእኛ በሙስሊሞች አቆጣጠር በጨረቃ አቆጣጠር 29 ወይንም 30 ይሆናል። 29ኙ አንድ ወር ተብሎ ነው የሚታሰበው። አንድ ቀን ጎደለ ማለት ሳይሆን 29ኙ አንድ ወር ነው ወይንም 30 ይሆናል። 28 አይሆንም፣ 31ም አይሆንም። ላኪን ቀድ የሕሱል ምን ሊሆን ይችላል? አሕያናን ወሩ ግማሽ ላይ አንደኛው ወር ግማሹ ላይ 15 ቀን እንዳለፈ ሊፈታት ይችላል። አይሳ ነች፣ ደም የማታይ የሆነ ሴት ነች። አንደኛ ወር 15ኛውን ቀን እንደቆየች ፈታት፣ ፍች ተከሰተ። ዒዳዋ ምን ያህል ነው ብለናል? 3 ወር መቆየት አለባት ብለናል። የፈታት መቼ ነው? 3 ወር ለመቆየት ያለባት የፈታት መቼ ነው? ጠለቀሃ في نصف الشهر በወሩ ግማሽ ላይ ነው የፈታት። ገና 15ኛው ቀን እንዳለፈ ፈታት። ዒዳዋ ምን ያህል ነው የሚሆነው አሉ ዑለማዎች። ከዛም ወሩን ስትሞላው ወይንም ወሩ ምን ያህል ለሚሆን ብለናል። 30 ሊሆን ይችላል ወይንም 29 ሊሆን ይችላል። ይህንኛውን ግማሹን ትጾማለች አሉ ዑለማዎች። 29ም ከሆነ 14 ይቀረዋል ማለት ነው። ያንን ትጾማለች። 30ም ከሆነ 15ቱን ትጾማለች። የሚቀጥሉት ሁለት ወሮችን ሙሉ አርጋ ትጾማቸዋለች። ያኒ ልክ በጨረቃው 29ም ሆነ 30ም ሆነ። ይህንኛውን ወር ግን የጾመችው 14 ቀን ከሆነ ከዛንኛው ከአራተኛው ወር ምን ታደርጋለች? ሙሉ አድርጋ ነው፣ ሙሉ 30 አድርጋ ነው የምትጾመው። ያኒ ሙሉ 30 አድርጋ ነው ዒዳዋን የምትቆጥረው። ከዛንኛው ወር 14 ከሆነ የቀረው ይህንኛው ወር 29ም ቢሆን ከዚህንኛው ወር 14ቱን ቀን ብቻ ነው ዒዳ አርጋ የቆጠረችው። 30 ለመሙላት 16 ቀን ከዛንኛው ከአራተኛው ወር 16 ቀን ልታደርግ ይገባል ማለት ነው። ወ15 ቀን ከሆነም ከዛንኛው 15 ቀን ዒዳ አርጋ ትቆጥራለች። ይሄ ሙንከስር የሆነው የተሰበረውን ወር ሙሉ አድርጋ ነው የምትሞላው። 29 ነውና ይህ ወሩ ከዚህ ቀን የቆየሁት 14 ነው፣ 15 ቀን ብቻ ነው የምጨምረው አትልም። የምትጨምረው 16 ነው። 29 ከሆነ ቢሆንም 30 ቢሆንም ሙሉ አድርጋ ነው ይህንኛውን የተሰበረ ከሆነ። አማ ፊ አወል ሸህር ከሆነ የፈታት፣ የወሩ መጀመሪያ ላይ ከሆነ የፈታት በጨረቃ አቆጣጠር 29ም ቀን ሆነ 30ም ሆነ ሶስቱን ወር ትቆያለች። ነገር ግን ወሩ ግማሽ ላይ ከሆነ የፈታትሳ ይህንን የተሰበረውን ወር ሙሉ አርጋ ነው፣ ሙሉ 30 አርጋ ነው መቆጠር ያለባት። 14 ቀን ብቻ ከሆነ ዒዳዋን የቆጠረችው ከዚህ 30 ለመሙላት ከዛንኛው ቀጥሎ የሚመጣውን ወር ሙሉ አርጋ ትቀጥላለች በጨረቃ አቆጣጠር። አሁንም ቀጥሎ የሚመጣውን ወር በጨረቃ አቆጣጠር 29ም ሆነ 30 ትቆጥራለች። ሁለት ወር ሆነላት። ከመጀመሪያው ወር ግን የፈታት ግማሹ ላይ ስለሆነ 14 ቀን ካገኘች ከዛንኛው ከነዚህ ከሁለቶች ወር በኋላ በሚመጣው ወር ላይ 16 ታመጣለች። ከዚህኛው ከ14ቱ ቀን 30 ይሆንላታል በአንድ ላይ። ወይንም ይህንኛው 15 ከሆነ ከዛንኛው 15 ታመጣለች። ወይንም ከዚህንኛው ከተፈታችበት ወር አሁንም 7 ብቻ ያገኘች ከሆነች፣ 10 ብቻ ካገኘች ከዛንኛው ወር ከሁለቶች ወር በኋላ ከሚመጣው ወር 20 ቀን ታመጣለች። ይህንን በሚመስል ሒሳብ ቀመር ታደርጋለች ማለት ነው። هذه إذا كانت غير حائض አይሳ ከሆነች፣ ደም የማታይ የሆነ ሴት ከሆነች፣ ወይንም دون البلوغ ለአቅመ ሔዋን ከመድረሷ በፊት ግንኙነት ከተከሰተ በኋላ የተፈታች ሴት ከሆነች ነው። አላሁ ስብሓነሁ ወተዓላ ምን አለም በቁርአን ላይ? ወላኢ የኢስነ ሚነል መሒድ፣ እነዛ ሴቶች ደም ከማየት ተስፋ የቆረጡ ሴቶች ሚን ኒሳኢኩም ከሴቶቻችሁ፣ ወላኢ የኢስነ ሚነል መሒድ ሚን ኒሳኢኩም ኢን እርተብቱም ፈዒደቱሁነ 3 አሽሁር። እነዛ ሴቶች ከእናንተ መካከል ደም ማየት ያቆሙ የሆኑ ሴቶች ፍቺ ከተከሰተ ዒዳቸው 3 ወር ነው ይለናል አላሁ ተዓላ። ወላኢ ለም የሒድን እንደዚሁም በጭራሽ ደም ያላዩትም ዱነል ብሉግ ሁነው ከአቅመ ሔዋን በታች ሁነው በጭራሽ ደም አላዩም ዒዳቸው 3 ወር ነው ይለናል አላሁ ስብሓነሁ ወተዓላ። ኢዛን ጸሐፊው ምናሉ? ወአመል አይሰቱ አይሳ ከሆነች ደሟ የቆመባት ሴት ከሆነች ታይ ነበር፣ ግን ወሰለት ኢላ ሲን ልየእስ ደሟ የሚቆምበት ዕድሜ ላይ ከደረሰች ፈዒደቱሃ 3 አሽሁሪን ቀመርያ 3 ወር ነው በጨረቃ አቆጣጠር ማለት ነው። ثم يا أحبابنا لما ذكرنا إن كانت من ذوات الحيض ሐይድ የምታይ ሴት ከሆነች ዒዳዋ 3 أطهار ነው ብለናል። 3 ጦሃራ ነው ብለናል። هذا في مذهب الشافعي በኢማሙ ሻፊዒ መዝሀብ ነው። እስካሁን የምናያቸው መስአላዎች በአጠቃላይ በሻፊዒ መዝሀብ ናቸው።
إن كانت من ذوات الحيض ብለናል። ደም የምታይ ሴት ከሆነች ሐይዷ ዒዳዋ የሚሆነው ሶስት ጦሃራ ነው ብለናል። አላሁ ስብሓነሁ ወተዓላ ምን አለን በቁርአን ላይ? والمطلقات يتربصن بأنفسهن ثلاثة قروء። والمطلقات يتربصن بأنفسهن ثلاثة قروء። እነዚያ የተፈቱ ሴቶች ሶስት ቁሩእ ራሳ ይጠብቃሉ። ዒዳቸው ጊዜ ሶስት ቁሩእ ነው አለን። ቁሩእ ማለት ምን ማለት ነው አሉ ኢማሙ ሻፊዒ ረዲየላሁ ዐንሁ፣ ማዕናሁ አልአጥሃር፣ ቁሩእ ማለት ጡሁር ማለት ነው። ሶስት ጦሃራ ትጠብቃለች ማለት ነው ይላሉ። ወቢሂ ቃለ ዓብደላህ ብኑ ዑመር፣ ይህንኑ ተፍሲርም ዓብደላህ ብኑ ዑመር የሰይዱና ዑመር ብኑ ልኸጧብ ልጅ በዚሁ ንግግር ይላሉ። ወዓልይ ብኑ አቢ ጣሊብ፣ ዓልይ ብኑ አቢ ጣሊብም እንደዚሁ፣ ወዘይድ ብኑ ሳቢት፣ ወኡሙና ዓኢሸቱ ረዲየላሁ ዐንሃ፣ ዓኢሻም እናታችን ዓኢሻም ዘይድ ብኑ ሳቢትም ነቢያችን ዓለይሂ ሰላቱ ወሰላም አፍረዱኩም ዘይድ ብለው የመሰከሩላቸው ቁሩእ የተፈለገበት ጡሁር ነው ይላሉ። አማ አልኢማሙ አቡ ሐኒፈተ ረዲየላሁ ዐንሁ፣ አልኢማሙ አልዓዚም ታላቅ የሆኑት ኢማም አቡ ሐኒፋ ቁሩእ የተፈለገበት ሐይድ ነው ይላሉ። ለም ዩረድ ቢልቁሩኢ አጡሁር፣ ቁሩእ ሲባል የተፈለገበት ሐይድ ነው። ሀዚህ ቁሩእ የምትለዋ ከሊማ በዓረበኛ ቋንቋ ሁለቱንም ትርጉም ትይዛለች። ሐይድም ጡሁርም ሁለቱንም ማዕና ትይዛለች። ሙሕተሚል ነች። ሙሕተሚለቱን ሊአን ተኩነ ቢማዕና አልሐይድ አው ጡሁር፣ በሐይድ ትርጉም ወይንም በጡሁር ትርጉም ልትሆን ይበቃል። ለዚህም ኢማሙ አቡ ሐኒፋ ረሒመሁላህ ምን ይላሉ? ሰላሰተ ቁሩእ ማለት የተፈለገበት ሶስት ሐይዶች ነው። ከተፈታች በኋላ ሶስት ሐይዶችን ካየች በኋላ ዒዳዋ አለቀ ይባላል ይላሉ። ሶስት ሐይዶችን ከቆየች በኋላ። አማ ኢማሙ ሻፊዒ ረዲየላሁ ዐንሁ ምን አሉ? ላ፣ ሶስት ሐይዶችን ሳይሆን ሶስት ጦሃራዎችን ከቆየች በኋላ ነው ዒዳዋ የሚያልቀው በማለት ያብራራሉ። ነገር ግን በሁለቶችም መዝሀብ በአቡ ሐኒፋም ንግግር በሻፍዕይም ንግግር ሐይድ ላይ ሁና ከተፈታች ይህ ሐይዱ ከዒዳ አይቆጠርም። በዚህ ሙተፊቆች ናቸው ሁለቶችም። ኢዛ ጡሊቀት ፊ ሐይድ፣ ሐይድ ላይ ሁና ከተፈታች ምንም እንኳን ኢማሙ አቡ ሐኒፋ ምን ቢሉም የሐይዷ ጊዜ ነው ጡሁር ዒዳዋ ሰላሰቱ ሐይዷት ነው ቢሉም፣ ሶስቱ ሐይድ ነው ዒዳ ተብሎ የሚቆጠር ቢሉም እንኳን፣ ነገር ግን ሐይድ ላይ ሁና ከፈታት ይህንን የተፈታችበትን ሐይድ አንድ ሐይድ ብለው አይቆጥሩትም። ገና ጡሁር ሁና እንደገና ሐይድ ላይ ስትሆን ነው ያንኛውን ሐይድ ነው አንድ ብለው የሚቆጥሩት። ሻፍዕይም እንደዚሁ ከጡሁር ይጀምራሉ። ምክንያቱም በሐይድ የተፈታች ከሆነች ይህ ጦላቅ ሐራም የሆነ ፍች እንደሆነ ተናግረናልና ማለት ነው። ይህ እኒህ መስአላዎች ሙሂምና አንገብጋቢ የሆኑ መስአላዎች ናቸው ልናውቃቸው የሚገቡ። ኢንሻአላህ በሚቀጥለው ደርስ እስከምንገናኝ ድረስ ሰላም ቆዩልን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።